እግዚአብሔር ይመስገን። Earphone ኑን ንቀዩ፣ loud ኡን አጥፊው።
እነቅያለሁ። Earphone ነበር። ሰላም ነው መምህር?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ሁላችሁም የልዑል እግዚአብሔር ቤተሰቦች እንኳን አደረሳችሁ። እንዴት ዋላችሁ?
እንኳን አብሮ አደረሰን። እንኳን ደህና መጣሽ።
እግዚአብሔር ይመስገን። እሺ፣ ትንሽ ጥያቄዎች እና አንድ የምናገረው ነገር ነበር።
እሺ።
መጀመሪያ አጭር ምስክር ልናገር።
እሺ፣ ይቻላል። እንዴ ተገኝቶ ነው እንዴ?
ቅዱስ ካሳንቺስ ያለውን ቅዱስ ዑራኤልን ታውቁታላችሁ? ያው እዛ አካባቢ
ደብረ ጽጌ
ከቅዱስ ዑራኤል ቤተክርስቲያን ነው መሆኑን ነው የማውቀው። ረስቼዋለሁ ትንሽ ስለቆየሁ።
እሺ።
ከመድኃኔዓለም ስመጣ እዛ ጋር አደባባይ አለ። አደባባዩ ጋር እዛ ጋር ከመኪና ልወርድ ብዬ ረዳት ነበረ የምሰራው ከዚህ በፊት። ረዳት ስወርድ ያው በሩን ይዞ አይደለም የሚወርደው። አንድ እግሬን አውርጄ ከዛ ሁለተኛው እግሬን ላወርድ ስል ሹፌሩ እንትኑን ፍሬኑን ነካውና ሄደ። ከዛ በአፍጥሜ ተደፋው ወደኩኝ ማለት ነው። ቶሎ ፍሬን ባይዝ ኖሮ በየኋላ ጎማ ሄዶብኝ ነበር። ግን በቃ እንዴት እንደያዘው እንዴት እንደለቀቀው አላውቅም ማለት ቅዱስ ዑራኤል ከዚህ አድኖኛል። እስካሁን አለው እግዚአብሔር ይመስገን።
አዎ ተርፈሻል። በጣም ከባድ ነበረ እውነት። በዓይነ ሕሊናዬ ስስለው ራሱ እንዴት ሊያደርግሽ እንደሚችል ከባድ ነው። ብቻ እግዚአብሔር እንኳን አተረፈሽ። ስለዚህ ሻማ ታበሪያለሽ፣ ቅዱስ ዑራኤልን ታስቢያለሽ ማለት ነው።
አይ አሁን ነው እንጂ አሁን ትምህርት ነው እንጂ አስቤው አላውቅም።
ድምፅሽ ጠፋ። ሄደ እኮ ድምፅሽ። ምን ሆነ ነው?
ቅዱስ ዑራኤል ትዝ ብሎኛል።
ምን አረግሽብን?
አቤት።
ድምፁ ምን አረግሽብን?
አይ earphone ሸብቦብኝ ነበር አጠፋሁት። Earphone ሸብቦብኝ ነበር አጠፋሁት። ቅዱስ ዑራኤል እኔ አላስታውሰውም ነበር። አሁን አንተን ትምህርት ሳዳምጥ ነው ትዝ ያለኝም ቅዱስ ዑራኤልን አሁን ማክበር የጀመርኩት እሱን መልካውን መጸለይ የጀመርኩት አሁን ነው።
አዎ ደስ ይላል። የእውቀት መልአክ ነው። እንዲሁም ደግሞ ስለትን ሰሚ ነው። ደስ የሚል መልአክ ነው። እውነት እኛ እኮ እንዲህ የመሳሰሉ በጣም በቃ በቅንነት ብንጸልይና ብንለምናቸው የሚደርሱልን መላእክቶች እያሉ ነው እኮ ሌላ ቦታም እኮ የምንልከሰከሰው እንጂ ታጅበናል እኮ እኛ እኮ ታድለናል፣ ታጅበናል።
በጣም በጣም በጣም። ሌላው ደግሞ በዚህ
የተዋህዶ ትልቁ መርኋ ተንበርከክ፣ ተባረክ፣ ተማረክ ነው አይደለ?
አዎ።
ስለዚህ እንጸልያለን፣ እጃችንን እንሰጣለን፣ ከዛ እንባረካለን። ይሄ በጣም በቃ የትም ቦታ ሄደሽ ማትረሺው እግዚአብሔር ያደረገው ነገር ማትረሺው እኮ ከሁሉ ነገር ስንት አይነት ጥንቆላና ድግምቶች ምናምን ስንት አይነት ተአምራቶች ይሰማሉ በሌላ እንትን ላይ። በህይወት ዘመንሽ ግን ነፍስሽ የማትረሳው ህሊናሽ ራሱ ቅን ፍርድ የሚፈርድልሽ እግዚአብሔር ያደረገውን ነገር አስበሽ ራሱ የመናገርሽ ትልቅ ነገር ነው።
በጣም በእውነት በጣም ነው ሳስበው አሁን እግዚአብሔር አሁን ለዚህ ለንስሐ ሞት እንዲያበቃኝ ነው እግዚአብሔር ያቆየኝ እላለሁ። በጣም።
እሺ፣ ጥያቄሽ ምንድን ነው?
ከጥያቄ ሳይሆን ከዘፈን አሁን ከምታስተምራቸው በቪዲዮዎች መጀመሪያ በጣም ላመሰግን እወዳለሁ። ዘፈን በገጠራችን አሁን እኔ ጠይቄ ነበረ። የሚገርመው የጥምቀት በዓል ሲከበር ዘፈን ወዲያው መዝሙር ታቦት እንደገባ ወደ ዘፈን ነው የሚሄዱት እና እኔ ለምን ብዬ ጠይቄያቸው ነበር። ለምን ስላቸው ባህላችን ነው፣ ከሊቃውንቶቹ የመጣ ነው፣ ስለዚህ ኃጢአት ነው አትበይን አሉኝ። እንደውም እኔ ጠይቄ ነበር ኃጢአት ነው አይጨፈርም ምናምን ስላቸው እና በደንብ አስተምርበት ቀጥልበት ነው የምለው። እኔ ጠይቄያቸው ነበር። እናት አባቶቼንም ዘመዶችንም ተው ስላቸው እንደ ቄሶቹ እየጨፈሩ እኛን ተው ትያለሽ እንዴ ነው የሚሉት።
Okay፣ ማለት ገጠር ነው ያሉት?
አዎ ገጠር ነው። ወንድሜ በዓይኔ ነው ያየሁት። የሚገርም ቀርጬው ነበረ። ስልኬ ጠፍቶብኝ ነው እንጂ ወደ እዛው ታቦት የሚገባበት በር ላይ አለ ከበሮን ገልብጠው ወዲያው ድም ድም ይሄ እንትን የሚደመደመው አለ የጨፈራ ድም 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 የሚለውን ጀመሩ። ወዲያው በቃ ልነግርህ አልችልም። አንገታቸው እንዴት እንደማጓራት ነው። በቃ ልነግርህ አልችልም። በጣም ነው እንትን የሚለው እና በጣም ቀጥልበት ለማለት ነው። እና እግዚአብሔር ከፈቀደ ሲሄድ አስተምራቸዋለሁ፣ ነግራቸዋለሁ፣ አሳያቸዋለሁ።
በነገራችን ላይ ዘፈን ሲባል ብዙ ጊዜ ሰዎች በቃ ኃጢአት እንደሆነ እናውቃለን ነው የሚለው ባጭሩ። ግን ሁሉም ዘፈኖች ማለት ይቻላል 90%ቱ፣ 80ና 90%ቱ ከባለዛሮችና ከቃልቻ ከአውሊያ ከመናፍስት ጠሪዎች ቤት የተወሰደ ዜማ ነው። አንደኛ ቀጥታ ሄደው የሚወስዱ አሉ፣ ከራሳቸው መንዙማ እየሰሙ ቀጥታ ሄደው record አድርገው። ሁለተኛ ግጥምና ዜማ የሚጽፈው ሰውዬና የሚዘፍነው ሰውዬ በራሱ ከእናት ከአባቱ የወረሰው ዛር ስላለ በውስጥ በኩል ያቀብለዋል። ጫት እየቃመ ምንም እያለ ዜማውን ይነግረዋል። እና ድቤው፣ አመታቱ፣ ዳንኪራው በ keyboard የሚሆን በማሲንቆ በምንም ያው ራሱ continuously የመናፍስት። ለዚህ ነው ኮንሰርት የምንሄደው የምንጨፍረው፣ መጠጥ እየተጠጣ ጨርቃቸውን ጥለው እያበዱ ፀጉራቸውን እንዲህ እያደረጉ እጃቸውንም እንደ ኢሉሚናቲ እንደዚህ እያደረጉ እጃቸውን ሰጥተው እንደዚህ ብለው ለዘፋኙ፣ ዘፋኙ እኮ famous የሆነው በ5 ደቂቃ ዘፈን ነው። ግጥምና ዜማ ጽፎ የሰጠው ምናልባት እንዳልኳችሁ በምን አይነት መልኩ እንደሰጠ አይታወቅም። ያ ግጥምና ዜማ በራሱ የቃልቻና የአውሊያ ዜማ ስለሆነ ዘፋኙ ደግሞ ሲዘፍነው ዘፋኙ ፕሮፌሰር አይደለ፣ ዶክተር አይደለ፣ ምንም አይደለ፣ ምንም አይነት የትምህርት እንትን ላይኖረው ይችላል፣ ሊኖረውም ይችላል። በእርግጥ ግን ማይክራፎን ጨብጦ የ5 ደቂቃ ዘፈን ስለዘፈነ ህዝቡ ጨርቁን የሚጥል ከሆነ ማን ያስጣለው? በዛ ውስጥ ማን ያለው? ማን ነው እንደዚህ ልቡን ልቅ የሚያደርገው? እውነት ግጥሙ ነው? እውነት ዜማው ነው? ግጥሙና ዜማ ውስጥ ሌላ ምን አለ የሚለውን check ማድረግ ያስፈልጋል። የዛሬ 100 ዓመት፣ የዛሬ 50 ዓመት ያ ዜማ ምን ይሰራ እንደነበረ፣ እንዴት መሬት አቧራ እያስጨሰ እንዴት ይደፋ እንዴት ያስጓራቸው እንደነበረ፣ ያን ዜማ ደግሞ በመሳሪያ ሲቀናበር ምን እንደሚሆን አስቡት። ስለዚህ እኔ በአሁኑ ሰዓት ዘመናዊ ናቸው የሚባሉ የሚገራርም ልብስ ለብሰው አራዳ የሚባሉ ራፕም ሬጌም ይሁን ምንም አይነት የባህል ጭፈራ ይሁን ዘመናዊ ስልት ምንም ያምጣ በዛ ውስጥ ሆኖ የሚንፈራገጠው ማን እንደሆነ ማወቅ አለባችሁ። እሺ።
አዎ፣ ግን ወደ ገጠሩን የሚያውቁ አይመስለኝም። አባቴ ራሱ ባለፈው ደውዬለት የመድኃኔዓለም ጸበል እየጠጣሁ ነው ወይ ስለው፣ አዎ መድኃኔዓለም ጸበል እየጠጣሁ ነው፣ እንትን ማስደግም ያለው መፍትሄ ስራ ማስደግም ያለው ደህና ነኝ። ይህ አባቴ መፍትሄ ስራ እኮ እንትን ኃጢአት ነው ስለው፣ አረ እዚህ ቤተክርስቲያን ያሉ ቄሶች እኮ ናቸው የደገሙልኝ፣ ምንድን ነው ኃጢአት ነው የምትይኝ ብሎ እኔ አላውቅም ነበር። አሁን ንስሐ ግባ ብዬው ንስሐ ገባለሁ ብሎ እሱ ራሱ ምንም አላውቅም።
ደስ ይላል። ምን አድርገው ነው?
መፍትሄ ስራ መድኃኔዓለም ጸበል እየጠጣው ከዛ ደግሞ መፍትሄ ስራ አስደግሜ አሁን እየጠጣው ነው፣ እግዚአብሔርን እየለመንኩ ነው ያለኝ በየዋህነት።
ይገርማል፣ ያሳዝናል። እነሱ ገጠር ላይ እኮ ትምህርቱም አይሰጥም። በዛ ላይም ደግሞ ቄሱም ስለሚደግም እውነት ነው የሚመስላቸው እና ቄስ
ምንም ምን ቄሱ ነው ቄሱ ነው እኮ የደገመልኝ ምንድን ነው አለኝ።
ለዚህ እኮ ነው ትልቁ ችግር እኮ ይሄ ነው እህት።
በጣም በጣም ነው ያሳዝኑኛል። እኔ ምንም ስነግራቸው ይሄ እኛ አናውቅም፣ እሑድ እሑድ ሄደን እንትን ታምረ ማርያምን ሰምተን ከመምጣት በቀር ሌላ አናውቅም፣ ምንድን ነው የምትይው ነው የሚሉኝ። እንደ አዲስ በጣም ነው የሚያሳዝኑት። በተለይ ልም ያለው ገጠር ውስጥ።
መጋቢ አዲስ እሸቱ መጋቢ አዲስ እሸቱ ዘፈን እኮ ስራ ነው ኃጢአት አይደለም ብለዋል እያለች ነው ኢየሩስ ተስፋዬ።
ሌላ ደግሞ አያቴ
በአሁኑ ሰዓት ያሉ ሰባኪያኖቻችን ዘፋኝ ስለሞተ ዘፋኙ ሞቶ ኑ እስቲ ስበኩ ተብለው ተጠርተው ሲሄዱ ሲያስተምሩ ዘፈን ኃጢአት መሆኑን ይናገራሉ ወይ? ዘፋኙ የሞተው በዘፈኑ ምክንያት ወይም ደግሞ በበሽታ ምክንያትም ይሁን በማንኛውም አይነት አደጋ ሊሞት ይችላል። ዘፋኙ ግን famous ስለሆነ ታዋቂ ስለሆነ ብቻ ሰባኪያን ሊያስተምሩት ሲጠሩ ምን ብለው ነው የሚያስተምሩት? እንዲህ አሁን እስኪ አፋቸው ሞልተው ምንድን ነው የሚያስተምሩት? እኔ አሁን አላደርገውም። ዘፋኝ ሞቶ አስተምር ተብዬ ብጠራ ምን ብዬ ነው የማስተምረው? ምክንያቱም ኃጢአተኛ ነው ብዬ ብናገር ቤተሰብ ብድግ ብሎ ነው የሚሰፍርብኝ። ምን ብለሽ ታስተምሪያለሽ? ከባድ ነው። እና እንዲያውም ጭራሽ ዶክተር ዘበነ ማንዲንጎ ወንድማችን ማዲንጎ የሞተ ጊዜ ቆሞ ያስተማሩት ነገር አለ እና በቃ እኮ መጽሐፍ ቅዱስ የጻፈውን ነገር ማስተባበል አያስፈልግም። እንዲህ አይደለም፣ እንዲህ አይነቱን ዘፈን አይደለም ዘፈን ኃጢአት የሚሆነው ብለው ሊያብራሩ ሲሞክሩ በጣም ያዘንኩት። አዎ በእርግጥ ወንድማችን ማዲንጎ በመሞቱ አዝነናል። ነፍሱን እግዚአብሔር በገነት ያቆይልን ወይም ደግሞ ኃጢአቱን ይቅር ይበለው። በቃ ይህን ልንል እንችላለን። ከዛ ውጭ ግን ዝነኛ ስለሆነ ብቻ መጥቶ እንደዚህ አይነት ንግግር መናገር በጣም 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 የሚከብድ ነው እና አገልጋዮች መድረክ ሲሰጣቸው ማይክሮፎን ሲሰጣቸው እንጃ ፖለቲካውም ላይ ሄደው ፖለቲካ የተባረከ ይሁን የተመሰገነ ይሁን ሊሉ ነው ማለት ነው። እንጃ አንዳንድ ጊዜ ከባድ ነው እና እንደው ባካችሁ መምህራን ስለ ዘፈን በሚነሳበት ሰዓት ቤተሰብ ቅር እንዳይለው ብላችሁ የምታስተባብሉትን ነገር ከባድ ነው እና እህቴ ቀጥይ፣ ይቅርታ ትተሽው ያለሽውን እንትን ጥቅስ ስላየሁ ጽሑፍ ስላየሁ ነው።
ሌላ ደግሞ አንድ ስለ መነኮሳት ዲ ድረስ አስተምረ ነበረ፣ ገጠመኝ አቅርበህ ነበር። ዲ ድረስ ገጠመኝ አቅርበህ ነበረ ባለፈው የመነኮሳት።
በጣም ደስ የሚል ገጠመኝ ነበር።
የስውራን አባቶች ገጠመኝ
እስከ D ድረስ፣ ከ A እስከ D ድረስ ነበር ያቀረበው።
ልዩ ገጠመኝ 48 A B C D E ብዬ።
አይ አይደለም፣ አይደለም። አሁን በቅርብ ያ የድሮ
የቅርቡን፣ አዎ ልክ ነሽ፣ ልክ ነሽ።
እሱን ሰምቼ የሆነ ሁለት ባልና ሚስት እንደውም አዲስ አበባ ውስጥ እየኖሩ ቤት ውስጥ መልኮሰው ቤት ውስጥ ተቀምጠው ብለህ አቅርበህ ነበር መጨረሻው ላይ። እሱን ሰምቼ አያቴ መልኩሳለች እና ለምን ቤት ተቀመጥሽ ወደ ገዳም መሄድ አለብሽ ስላት መሄድ አትችልም አቅም የላትም አለች። እሺ ደግሞ ቡና ትጠጣለች። አንተ ደግሞ በቤታችሁ አምልኮ የነበረ ቡና ባይጠጣ መልካም ነው ብለህ ነበር። በእኔ በቅድመ አያቴ ይመለክ ነበር፣ አምልኮ ነበር እና እስካሁን ድረስ ቡና ትጠጣለች አያቴ እና ቡና ጠጪ ያልኳት እሺ ብላ አቆመች። ባቆመች በጣም ታመመች፣ ልሞት ደረሰች። ከዛ በማግስቱ በስንተኛው ቀን መልሼ ስደውል ደህና ናት። ምን ሆነሽ ሆና ቡና ጀምሬ ነው ያው በቃ ልጠጣ ነው እኔ መሞት አልፈልግም አለች እና አሁን እየጠጣች ነው። እስኪ ምን ትላለህ?
እንዴት እንዴት እስቲ አልተረዳሁሽም ሀሳቡን።
አያቴ እናንተ ስታስተምር ቤታቸው አምልኮ የነበረ ሰዎች ቡና ባይጠጣ መልካም ነው ብለህ
እሺ።
በእኔ በቅድመ አያቴ ይመለክ ነበር። አሁን ቤተሰቦች የኔ ባያመልኩ በቅድመ አያቶች ግን ያመልኩ ነበረ። ግን አሁን ትተዋል። አያቴ ቡና ትጠጣለች፣ መልኩሳለች፣ ቡና ትጠጣለች። ከዛ አንቺ ገዳም ስላ ህመምተኛ ስለሆንሽ ገዳም መሄድ ባትችይም ግን ቡና ማቆም አለብሽ፣ አንቺ መጸለይ ምናምን ያለብሽ እንጂ መነኩሴ ማለት እኮ የምድር መልአክ ማለት ነው። ቡና እየጠጣሽ ሰፈር ውስጥ እየዋልሽ እንደዚህ እንደዚህ አይደረግም ብሏ መምህራችን አልኳት። እሺ ብላ አቆመች ቡና የዛሬ ሳምንት። ከዛ በጣም ታመመች። በጣም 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 ታመመች። መተኛት መቀመጥ አልቻለችም። ከዛ እኔ ወሰዷትና አስቆርቧታል። ማንም ቢወስዳት ማስቆረብ አልቻለም። በስንተኛው ቀን መልሼ ስደውል ደህና ሆናለች። እንዴት ደህና ሆንሽ እንዴ ስላት አዎ ያችን ነገር ቀምሼ አለችኝ። ምንድን ነው ያችን ነገር ስላት ቡና ጠጥቼ እና ምን ትላለህ አንተ በዚህ ዙሪያ መተው አልቻ እኔ መንፈስ እንደሆነ አውቃለሁ፣ ግን እምቢ አሉ።
መመንኮስ አልነበረባቸው ባጭሩ መጀመሪያ
ከመነኮስ በጣም በጣም ቆይተዋል። የሚገርም ነገር ቤተሰቦች
ልነግርሽ ነው። አንዴ ቆይ አሁን ዝም በይ አንቺ። አንደኛ መመንኮስ አልነበረባቸውም። ለምን ብትይ ገና ሳይገባቸውና ሳይለወጡ ምንም ነገር ገና የመንፈሳዊ ትምህርት ሳይገባቸው ነው ዝም ብለው ቆቡን የደፉት። ከዛ በኋላ ምን ችግር ፈጠረባቸው? ጠቋር የሚባል መንፈስ ነው። በተለይ ከመነኮሱ በኋላም ቡና የሚያስጠጣ እንትንም የሚስጥር መተት የተላከባቸውም ሰዎች ብዙ ጊዜ እንደዚህ አይነት ነገር አለባቸው። እንዲያውም በተረቱ ምን ይባላል? ድመት መንኩሳ አመሏን አትረሳ የሚባል ነገር አለ አይደለም? ነው ምንድን ነው? ምን መንኩሳ ነው የሚባለው አይደለም? ድመት መንኩሳ አመሏን አትረሳ እንደየሀገሩ ሊለያይ ይችላል። እና ምንድነው ድመት የሚስጥር መተት ምልክት ነው። በውስጥ በኩል አድፋጭ አለ፣ ምቾት ይፈልጋል፣ ድሎት ይፈልጋል። ድመት እንግዲህ ራሷን ታጸዳለች፣ ቁጭ ብላ ሶፋ ላይ ተቀምጣ አይጥ የሚበላ ከሆነ አይጥ፣ ካልሆነ ግን ቤት ውስጥ የሚሰጣትን ጮሃም ለምናም ብላ ምግብ ይሰጣታል። ስትበላ ደግሞ ለጥ ትላለች። አየሽ፣ አሁን እናትሽ ከየታየው ይሄ ነው። ያንን ደግሞ ልክ ሆዷ ሲገልባት ደግሞ መታ ደግሞ ኛው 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 ትላለች። ሲሰጣት ደግሞ ጸጥ ብላ ትተኛለች። እና በቃ ለሆዷ ነው የምትጮኸው። ገባሽ? እንደገናም ደግሞ በቃ መቀመጥ ነው የምትፈልገው። ይሄ እንትን ውስጥ የለችበትም። ድመቷን ታያትና ባህሪውን ነው የምነግርሽ። የድመት ባህሪ ያለባቸው ሰዎች አሉ ለማለት ፈልጌ ነው። እናትሽ መመንኮስ አልነበረባቸው የሚለውን እንደ አያትሽ እንደ አንዱ ሰጂውና ድሮ ይመለክ የነበረው መንፈስ ምን አደረጋቸው? ጠቋር አስመነኮሳቸውና ምንኩስናው እንዳይሰራ አደረገ። እሳቸው እንዳይባረኩበት አደረገ። ከዛም እናንተ ደግሞ እንድትሰናከሉበት ወይም ቤተሰብ የሚመለከታቸው ሰው በሙሉ እንዲሰናከልባቸው አደረገ። ከመነኮሱ በኋላ ሐሜት አለ። ከመነኮሱ በኋላ ጸብ አለ። በተለይ መነኩሴ ቤት ውስጥ ምን ያደርጋል? በመጀመሪያ በቤት እኮ ምንም አያደርግም፣ ገዳም ነው። ካልሆነ ቤት ከሆነም ደግሞ ለብቻው ነው መኖር ያለበት። ብዙ ሰዎች ጎበዞች የሆኑ በተለይ አገልጋይ የሆኑ ሰዎች እናታቸውን ወይ አባታቸውን ካመነኮሱ በኋላ ለብቻው ቤት ተከራይተው ያስቀምጧቸዋል፣ ከማንም ሰው ጋር እንዳይገናኙ። ለምን? ለጸሎትም እንዲመቻቸው፣ ክፉም እንዳያዩ፣ የሚያናድድ ነገር ሲመለከቱ አንቺ እንዲህ ያደረግሽው ይድፋሽ ምናምን ብለው እንዳይናገሩ፣ ዘመድም ሲመጣ የሆነ ብቻ አላስፈላጊ ሀሳብ እንዳይመጣባቸው ለብቻቸው የሚያስቀምጧቸው። ይሄ የሚሆነው ግን ሲታመሙ፣ ከመነኮሱ በኋላ ገዳም መቀመጥ የማይችሉበት በሽታ ካለባቸው፣ የእግር ሰው የሚያስፈልጋቸው በሽታ አለ። ብዙ በሽታዎች አሉ። ሞግዚት የሚያስፈልጋቸው በሽታዎች አሉ እና ከዛ ከዛ ከሆነ ነው ግልጽ ነው አይደል የምነግርሽ? አዎ። ስለዚህ እናትሽ አሁን ቡናዋን ወሰድ ሲያደርጓት በሽታው ከተዋቸው በሽታውን የሚያመጣው ማን ነው ማለት ነው? ጠጪ ብሎ ቡናውን የፈለገው ዛር ነው። አሁን መጠጣት አለባቸው የለባቸውም አይደለም። መጀመሪያ እኚህ እናት መማር አለባቸው። በቃ ቡናውን ስለመጠጣት አለመጠጣት
ማን ያስተምር? እዛ ገጠር ውስጥ የሚያስተምር የለም።
ይሄ ነው ችግሩ። እዚህ ጋር ነው ችግሩ። እንግዲህ እናንተ እኛን የምትተባበሩን በዚህ ነው። ለሌላ ነገር ሲሆን ትተባበራላችሁ፣ ለመንፈሳዊ ትምህርት ሲሆን ግን የሚተባበር ታጣላችሁ። ይሄ በጣም ከባድ የሆነ ችግር ነው። እንግዲህ በየቤቱ ያለ ችግር ነው እና ብትቺ እናትሽ ማነው አያትሽ ይሄንን እኛ የምናስተምረው ትምህርት እንዲያዳምጡ ቡና ምን አይነት ጠንቅ እንዳመጣ እንዴት አይነት ችግር እንዳመጣ እንዲያውቁ ማድረግ ነው።
እንኳን እኔ ካልሄድኩኝ ከባድ ነው።
ሄደሽም ታዲያ እኮ ሄደሽም ታዲያ አጠገባቸው ቁጭ ብለሽ ከፍተሽ ዝም ነው።
ገጠር ውስጥ ስለሆነ
ብዙ ሰዎች አሁን ትምህርት እንዲያዳምጡ ያደርጉና አንዴ ልጨርስሽ የእኔ እናት፣ ትምህርቱን ትከፍቱትና ምን ታደርጋላችሁ? ከእነሱ ጋር ወሬ ትጀምራላችሁ። ትምህርቱ እዛ ጋር ይለፈልፋል፣ እናንተ እዚህ ጋር ታወራላችሁ። ምንንም ፍሬ ሳይዙት ከእናንተ ጋር ተጨቃጭቀው ተጣልታችሁ ትለያያላችሁ። አንዱን ትምህርት ሳይጨርስ በክርክር ብቻ። ዞር ካላችሁ ግን ካጠገባቸው ከፍታችሁ ዞር ስትሉ ዝም ብለው ማንንም ሳያናግሩ ጸጥ ብለው ያዳምጡታል። እንደዛ ብታደርጉ ጥሩ ነው። እንደምንም ብለሽ እንዲድኑ የምትፈልጊ ከሆነ ይህንን መተሽ ሰላም ልትያቸው ስትይ አድርገሹ ተመለሽ። አንድ ሳምንት ነው የሚበቃሽ።
እኔ ግን መምጣት አልችልም ወደ አሁን
እኮ አንድ ሰው ደግሞ መስዋዕትነት ክፈያ ታዲያ የሆነ ሰው መድቢና
እህቶቿ አሁን አዲስ አበባ ልጆቿ ግን እነሱ ደግሞ ይሄ መምህር እንደሚባለው ማለት እንትን ናቸው ነው የሚሉት። አዲስ አበባ አሉ ልጆቿ ምናምን፣ እነሱ ግን እናንተን አይፈልጉም እንትን አይሉም። እንደውም ጭራሽ
እንግዲህ ይሄን ፈልጎ ያን ጠልቶ የሚባል ነገር የለም። እንዲድኑ የምትፈልጊ ከሆነ ይሄ ነው ሀሳቡ። ከዛ ውጭ እኛን ግማሹ የሚጠላን ግማሹ የሚቃወመን የሚወደን ምናምን እንደዚያ ነገር ውስጥ አትግቢ። በቃ ጸልይላቸው። ግን ብትቺ ማለት ነው እንደ መደምደሚያ ብትቺ ራስሽ ሄደሽ አድርጊው ነው። ካልሆነ ደግሞ ሌላ ሰው መድቢ። በስርዓቱ ገንዘብ አውጥተሽ ሄዶ ትምህርት የሚያሰማቸው ተልኬ ነው ብሎ ሄዶ የሚያሰማቸው ሰው አድርጊ። ገጠር ውስጥ ያለን ሰው መመለስ በጣም ከባድ ነው በአሁኑ ሰዓት። አብሯቸው ስንት ዓመት የኖረ ነገር ማስጣል እንደዛ ነው። እና አመሰግናለሁ የኔ እህት፣ በጣም ሰዓቱ ሄዷል። እሺ ይቅርታ፣ ሰዓቱ ሄደ፣ 4 ሰዓት አልፏል።
ሌላ አንድ ስለ
ይቅርታ የኔ እህት።
ሌላ ጊዜ ታስተምረናል። ልንገረና መንፈሱን ስም
እሺ፣
ቆራኝ የሚባል መንፈስ ስለሱ ትንሽ ታስተምረን ወይ በሌላ ጊዜ። ቆራኝ ቆራኝ
ቁራኛ ነው።
አይ ቁራኛ ሳይሆን ቁራኝ ነው ያለው። ቁራኝ የሚመለክ መንፈስ ነበረ፣ ግን አሁን ትተናል። ቆረጥ ሳይሆን ቁራኝ
እኮ ቁራኛ ነው እኮ የሚቆራኝ ማለት ነው እኮ ሌላ ነገር ነው። ቁራኝ የሚበሉት ቁራኛ የሚበሉት ያው ነው፣ አንድ ነው። አዎ ለዚህ እነሱ ያመልኩት ከነበረ ልክ ነው። ዞሮ ዞሮ ሁሉም መንፈስ ቁራኛ ነው፣ ተቆራኝቶ ነው የሚሰራው። የደብተራ ነው በነገራችን ላይ ቁራኛ ጠቋር ነው። እና ቀኝ ቀኝ part ነው የሚያማው። ብዙ ጊዜ ቀኝ አይን ያማል፣ ቀኝ እጅ ያማል፣ ቀኝ እግር፣ ቀኝ በቃ በቀኝ በኩል ያለውን ሰውነታችን በሙሉ ይጎዳል። ከዛ ህይወታችን መንፈሳዊ የሆነ ህይወታችን ይጎዳል። ቀኝ ማለት መንፈሳዊ ህይወት ነው። ቀኝ ማለት ትዳር፣ ቀኝ ማለት መልካም የሆኑ ነገሮች በሙሉ ይጎዳል፣ ያስቸግራል። እና ይሄ ቁራኝ ወይም ቁራኛ የሚባል መንፈስ ግራኝ ማለትሽ ነው ይላሉ እዚህ ሰዎች። አሁን ግራኝ ማለቷ ነው ይላሉ።
አይ እኔን ቁራኝ ነው ያሉኝ። እንግዲህ ቁራኝ የሚባል እናመልክ ነበረ፣ ግን አሁን ትተናል ነው ያሉኝ።
በቃ አይ ሌላ ጠቋር ነው የሚሆነው፣ ሌላ ማንም ሊሆን አይችልም። ምክንያቱም ደብተራዎች ነአሃቤ ብለው ወደ ራሳቸው የሚያዋርሱት የሚቆራኙት የሚዋረሱት መንፈስ ስለሆነ የሚቆራኝ መንፈስ ነው። ቀኝን ነው የሚይዘው ብዙ ጊዜ።
እሺ አመሰግናለሁ። ግን እያላችሁ እስቡልኝ።
እሺ አመሰግናለሁ። እግዚአብሔር ያክብርልን። እሺ
አሜን። አባቴንም ገብረ ስላሴ እያላችሁ እስቡልኝ። አመሰግናለሁ።
እሺ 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 እግዚአብሔር ያስብልሽ።